ሰላም ሰላም ውድ ቤተሰቦቼ፣ የወሰን አንኮበር ቻናል ተከታታዮች እንደምን ቆያችሁ? እኔ ያለሁ እግዚአብሔር ይመስገን። እንኳን አደረሳችሁ ለነቢያት ጾም በሰላም አደረሳችሁ ብያለሁ። ዛሬ ትንሽ ስለ ነቢያት ጾም ማለት ነው፣ ትንሽ ስለ ጾሙ ምን እንዴት እንደሚጾም፣ ጾሙ ለምን እንደሆነ ትንሽ አብረን እንድትከታተሉኝ ስል እጋብዛችኋለሁ። አብረን እንስማ። ጾመ ነቢያት መቼ ይገባል? ለምንስ እንጾማለን? ጾመ ነቢያት የገና ጾም ሮብ ህዳር 15 ይጀምራል፣ ታህሳስ 29 ይፈታል። ይህ ማለት የዘንድሮ የገና ጾም ቅበላ እስከ ማክሰኞ ነው። ከሮብ ጀምሮ የፍስክ ምግብ አይበሉም። ይህ ጾም ከቤተ ክርስቲያናችን አዋጅ ጾሞች ውስጥ አንዱ ሲሆን አበው ነቢያት የጌታችን የመድኃኒታችን የኢየሱስ ክርስቶስ መዋረድ መወረዱ በትንቢት መነጽር የተመለከቱ የጾሙት ታላቁ ጾም ነው። ዛሬም እኛ ክርስቲያኖች የአባቶቻችን ፍለጋ ተከትለን በጾምና በጸሎት ወቅት በማሳለፍ ኢየሱስ ክርስቶስ ራሱን ዝቅ አድርጎ ወደ ዓለም በመምጣቱ የዓለምን ቤዛ በመሆኑ የምንሰባሰብበትን ነው። ይህ ጾም ጾመ ድህነት፣ ጾመ ማርያም፣ ጾመ አዳም፣ ጾመ ፊልስጥ፣ ጾም ስብከት በመባል ይጠራል። ጾመ ድህነት የተባለበት ምክንያት መገረም ስጋ፣ መገረም ነፍስ፣ የአዳምን ዕዳ በደል ጠፍቶ ድህነት ስለተገኘበት ነው። ጾመ ማርያም የተባለበት ምክንያት ንጽሐት ንጹሐን ቅዱሳን እመቤታችን ቅድስት ድንግል ማርያም ጌታችንን በማህፀኗ ተሸክማ ልትጾም ልትጸልይ ይገባል ብላ ለ40 ቀን እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ልጅ ልደቱን ድረስ የጾመችው ጾም ስለሆነ ይህ ጾሚ ይቅርታ፣ ቀጥላለሁ ታቆምኩበት። ይህ ጾም ይህ ስለዚህ ይህ ስያሜ ተሰጥቶታል። ጾመ አዳም የተባለበት ምክንያት ለአዳም የተነገረው ትንቢት የሚጠበቀውን ሱባኤ እንደደረሰ የሚያበስረው በመሆኑ ጾመ ዳህም ይባላል። ዳህመ ሲበድል ዳህመ ቢበደልም ንስሐ ገብቶ በማልቀሱ ከልጅ ልጅ ተወልጄ እንደሆናለሁ ብሎ የተናገረው ተስፋ መድረሱን ምስጢር ስጋዊ እውን ሊሆን መቃብር የሚያስረግ መቃብሩን የሚያሰርግ ጾም ነው። ጾመ ፍልስጢን የተባለበት ምክንያት ሐዋርያው ጳውሎስ በሮማውያን ዘንድ ገብቶ ሲያስተምሩ በሰማዕትነት ሲሞቱ አስክሬኑ በደመቅ መዘምራት ስለተሰወረ እግዚአብሔር የተሰወረውን የመምህራችን አስከሬን እንዲገለጽላቸው ከህዳር 16 ጀምሮ ሲጾም በ3 ቀን የመምህራችንን አስክሬን ሲመልሱላቸውም ጾሙን ግን እስከ ልደቱ ቀጥለዋል። ለዚህም ስያሜ ሰጥተውታል። ጾመ ስብከት የተባለበት ምክንያት የወልድ የእግዚአብሔር ስም በመሆኑ ያስተማሩበትን የሰው ልጅ ተስፋ የተሰመረበትን የምስጢሮች የተናገሩበትን ስለሆነ ጾም ስብከት ይባላል። ጾም ስብከት ይባላል። ደምሳሽ መደምሰሻ መንግስታዊ ሰማያት መውረሻ ያደርግልን። የቅዱሳን ነቢያት አባቶቻችን በረከቱ ከሁላችን ጋር ከሁላችንም ላይ ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለወላዲቱ መስቀል ክብር አሜን። ይቆየን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጓደኞቼ፣ እንግዲህ እኔ ይህን ይመስላል የጾማት እንትኖች ላካፍላችሁ ብዬ ነው። እኔ ብዙም አይደለሁም፣ እንደ እግዚአብሔር ፍቃድ እንግዲህ ስህተቴ ካለብኝ ከእናንተ እማራለሁ። Comment፣ like፣ share በማድረግ ቤተሰብ የሆኑ እላችኋለሁ። ጾሙ የሰላም የፍቅር ያድርግልኝ። ደግሞ ሁላችሁም ጓደኞቼ ይቅርታ ጠይቃለሁ። የሰው ልጅ ነውና የሰው ልጅ እስከሆነ ድረስ መሳሳታችን ስለማይቀር ይቅርታ ብያለሁ። ጎንበስ ብዬ ላስቀየምኳችሁ። ጾሙን የሰላም የፍቅር ያድርግልን። ኢትዮጵያ ሀገራችን ሰላም ያድርግልን። ዞሮ መግቢያችን ናትና እግዚአብሔር አምላክ ሰላም ፍቅር ያድርግልን። ጦርነቱን ያብርድልን እግዚአብሔር አምላክ። በጣም ከብዷል። ዞሮ ዞሮ መግቢያችን ሀገራችን እስከሆነ ድረስ እላለሁ። ለማንኛውም አብራችሁ ስለተከታተላችሁኝ በጣም አመሰግናለሁ። ደህና ሁኑልኝ። በቀጣይ ቪዲዮ እስከምመጣ መልካም ቆይታ።